አድማጮቻችን፣ መሰንበቻን ኤፍኤም አዲስ 97.1 ላይ እያደመጣችሁ ትገኛላችሁ። አብራችሁን ስላላችሁ እናመሰግናለን። የኢፌዴሪ መከላከያ ሰራዊት አባል የሆነችው ጋዜጠኛ እንደዚሁም ደግሞ ገጣሚም ጭምር ናት። አዲስ የግጥምና የልብ ወለድ መጽሐፏ እየመጣ ነው የሚገኘው። በሚቀጥለው ሳምንት ገበያ ላይ ይውላል። ስለዚህ ልብ ወለዷም ስለ ግጥም መድብሉም ለማውራት እንደ አጋጣሚ በራሳቸው ስቱዲዮ ነው የምንገኘው። ሻለቃ ጋዜጠኛ ወይንሐረግ በቀለ ጋር መጠነኛ ቆይታ እናደርጋለን። ወይኔ እንኳን ደስ አለሽ። በቅድሚያ
በጣም አመሰግናለሁ ሰሌ፣ እንኳን አብሮ ደስ አለን።
ለሁለት ነገር ነው እንኳን ደስ አለሽ የምልሽ። አንደኛ የማዕረግ እድገት የሚያገኝሽበት በጣም ጥቂት ቀናት ነው።
በቅርብ ነው።
ልቦለድም የግጥም መድብሉም አንድ ላይ ያሰባጠረው የወታደር ልጅ ነኝ መጽሐፍሽም እየመጣ ነው። ለሁለቱ ነው። ምን ስሜት አለው?
የሁለቱም ስሜት ትልቅ ነው። በማዕረግ ከፍ ስትል ለ5 ዓመታት ነው በሻምበል ማዕረግ ላይ የምንቆየው። ተቋማችን ወታደራዊ ሕግ ማለት ነው። 5 ዓመት የመቆያ ጊዜህን ሸፍነህ የተሻለ የስራ አፈጻጸም ሲኖርህ አንድ step ከፍ ትላለህ፣ ሻለቃ ትሆናለህ። ያ ብቻ አይደለም። ሻምበል ስትሆን ምክትል መቶ አለቃ፣ መቶ አለቃ፣ ሻምበል ላይ መስመራዊ መኮንን የሚባል rank አለው። ከዛ በኋላ ደግሞ ከፍተኛ መኮንን ነው የሚባለው። አሁን በደረስኩበት ማዕረግ የእሱኛው ደስታ በጣም ትልቅ ነው። ለተሻለ ኃላፊነት መታጨት ነው። የወታደር ልጅ ነኝ የግጥምና አጭር ልቦለድ መጽሐፌም እንግዲህ ያው የረጅም ዘመን ህልሜ የነበረ ነው። እሱም ሌላ ደስታ ነው። በሁለቱም እጅግ በጣም ደስ ብሎኛል። እግዚአብሔር ይመስገን። የወታደር ልጅ ነኝ። አባቴ ሀገሬን የሚመስለኝ፣ ሀገሬ ነፍሴን የምትመስለኝ፣ ተነካች ሲሉኝ ነፍሴን የሚያመኝ፣ ከሀገር ፈትል እየተሸመንኩ የሰንደቅ ፍቅር ያሳደገኝ፣ በኢትዮጵያ ጉዳይ ቀልድ የማላውቅ የበረሀኛው ጀግና ልጅ ነኝ።
የወታደር ልጅ ነኝ ርዕሱ በጣም ሳቢ ነው። እንደሰማሁት አንቺ ራሱ የወታደር ልጅ ነሽ እና ታስቦበት ነው ድንገት የሆነ ነው ርዕሱ?
ርዕሱ የወታደር ልጅ ነኝ of course አባቴ ኢትዮ ሶማሊያ ጦርነት ህጻን ልጅ ሆኜ ነፍስ ሳላቅ ነው ለሀገሩ ክብርና ሉዓላዊነት በጀግንነት የተሰዋው። የጀግና ልጅ መሆን አንድ ነገር አለው፣ በጣም ትልቅ ኩራት ነው። ከዛ ወጥተህ ደግሞ ታውቀዋለህ፣ የወታደር ልጅ ስትሆን ሁሉን ነገርን የምታካክሰው በሀገርህ ነው። ለምሳሌ አንድ ነገር ልንገርህ፣ ወላጅ ስትባል የወታደር ልጅን አባት ትምህርት ቤቶች አያውቁትም በአመዛኙ። ምክንያቱም ወታደሩ ያለው በሀገር ጥበቃ ላይ ነው። እኔ የወታደር ልጅ ነኝ። በልጅነቴ የአባትን ተረት ተረት አላውቀውም። Even የአባቴን መልክ አላውቀውም። በዓል አውደ ዓመት ቢሆንም ገና ፋሲካ ቢከበር አውቃለሁ አባቴ አይመጣም ለምጄው አይለኝም ቅር። ተምሬ ስመረቅ ይሁን ወይ ተሞሽሬ ለሰርጌ አባቴን አልጠብቀውም አይመጣም ለወግ ማረጌ። ይልቅስ ለሰርጌ ድምቀት በተዘረጋው ባንዲራ የአባቴን ምስል እየሳልኩ እቀበላለሁ ምርቃት እረከባለሁ አደራ። የወታደር ልጅ ነኝና የአባቴ ምስል የሚነግረኝ የሚመርቀኝ ምርቃት፣ ልጄ ሀገርሽን ውደጃት ከትቢያት በማይለቅ ቀለም፣ ወታደር ለልጁ የሚያወርሰው ከሀገር ፍቅር በቀር የለም።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር።
ደስ ይላል። እውነት ለማውራት የፊት ገጹንም ስመለከት ነበረ። በተለይ ደግሞ አንዲት ታዳጊ ሕፃን ወታደር የሆነ አባቷን ስትሰናበት ያሳያል። ለግዳይ ሲሄድ ይመስለኛል። አዎ እንደታጠቀ ከአንቺ ጋር ይገናኛል ይመስለኛል።
በጣም የሚገርምህ ይገናኛል። በትክክል መገናኘቱን ያወቅኩት ግን መጽሐፌ ሲወጣ ነው።
ኧረ እባክሽ።
አይገርምህም? ልክ መጽሐፌን ከማተሚያ ቤት ተቀብዬ ቤት አስገባሁና እናቴ አንዱን ኮፒ አንስታ አየችውና እንባዋ መጣ። ምን ነው አልኳት። በጣም የሚገርምሽ አባትሽ የመጨረሻ ወደ ጦር ግንባር ሲሄድ በዚህ መልኩ እጁን ይዘሽ አለቅ ብለሽ ነበረ አለችኝና አሁን የመጽሐፉን ዲዛይኑንም የሰራችልኝ ዲዛይነር አጸደ ፍስሐ ትባላለች።
የሚገርም ነው።
አላሰብ ነው እኔን ይወክላል አይደለም፣ የወታደር ልጆችን ይወክላል። ለካ በደንብ ወክሎኛልና የሽፋን ስዕል ራሴን አየሁበት።
ራስሽን አየሽበት ራሱ። ድንገት በጣም ደስ የሚል ነው።
እኔም የአባቴ ልጅ የገባኝ ውትድርና አባቴ ካልሰጠኝ ጊዜ ለሀገር በሰጠው የምጽናና በንቶ ፈንቶ የማልበረግግ ሀቀኝነት ሕግ የሆነኝ በሀገሬ ጉዳይ ቀልድ የማላውቅ የጀግና ወታደር ልጅ ነኝ።
የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣ ያውና።
አባትሽም ያው በውትድርና ውስጥ ያለፉ ለኢትዮጵያ መስዋዕት የሆኑ ጀግና ናቸው። አንቺም ደግሞ የኢፌዴሪ መከላከያ ሰራዊት አባል ሆነሽ አሁን የመገናኛ ሬዲዮና ቴሌቪዥን ዘርፉ ላይ አበርክቶ አለሽ፣ ዘገባዎችን ትሰሪያለሽ፣ ታስተባብሪያለሽ እና ይህንን መለዮ የለበሽበትን አጋጣሚ ታስታውሻለሽ? ስሜቶች ምን ይመስል ነበረ? ድንገት የሆነ ነው?
ምንድን ነው መሰለ፣ እኔ ተወልጄ ያደግኩበት ሰፈር አዲስ አበባ ኮልፌ አካባቢ ነው። ኮልፌ አካባቢያችን ላይ የፈጥኖ ደራሽ ፖሊስ ካምፕ አለ።
አለ
ከልጅነት ጀምሮ የምታየው ነገር ሁሉ ውትድርና ነው። የውትድርና ዩኒፎርም ነው። በአካባቢያችን ላይ አባቶች አሉ። ምሳ ሰዓት ላይ ዋዝ እየነዱ ይመጣሉ ከኛ ቤት ጀርባ። ዩኒፎርማቸውን ስታይ በጣም ደስ ይለዋል። አለባበሳቸው፣ ንቃታቸው። ከውትድርና ውጪ ምንም ነገር አታስብም። በጣም የሚገርም ግን እኔ ህልሜ ወታደርም ሆኜ ጋዜጠኛ መሆን ነበር።
እንጂ የሚገርም ነው።
በእውነት በእጅጉ ተሳክቶልኛል። አልተገናኝቶ ጣቱና ጣቴ አንድ ሆኖ እጅግ ባማረ ቀለበት፣ ልባችን ግን ተለያይቷል። ቃል የለንም የምናስርበት።
አድማጮቻችን ያው የወታደር ልጅ ነኝ የሻለቃ እንደዚሁም ጋዜጠኛ ወይንሐረግ በቀለ አዲስ የግጥምና አጫጭር ልቦለዶች ስብስብ ያለበት መድብልም መጽሐፍም ከሚቀጥለው ሳምንት ጀምሮ ታነቡታላችሁ። አጫጭር ግጥሞቿን መሀል መሀል ላይ እያጫወትን ነው የምንገኘው። ደግሞ ስታነቡት በደንብ እንደምትወዱት ተስፋ እናደርጋለን። ወይኔ በመለዮ ነው ብዙ ጊዜ የምናይሽ። ሰርግ ይኖራል፣ ሀዘን ይኖራል። ይሄ ልብስ ነው ሁሌ ያለው። ቀሚስ አለሽ እንደ ሰዎቹ heel ጫማ ነው የሚባለው
ታደርጊያለሽ ወይ? Okay። ይሄ ነገር በነገር ላይ ብዙ ሰው ወታደርን ሲያይ አይመስለውም። አንዴ ምን ሆነን አንድ ጓደኛችን ሻለቃ ሳሙኤል ይባላል፣ ባልደረባችን ነው። እህቱ ቡቲክ ከፈተችና 22 አካባቢ ጓደኞቼ ጋር ከቲጂ ጋር ጫማ እንግዛ ምናምን ብለን ሄድን። ከዛ ልክ ስንሄድ ደህና መጣችሁ፣ ወይኔ ፍቅር ሚሊ እንዴት ናት? ሰላም ነን ቲጂዬ፣ ቃል እንገዛ ውይ ለእናንተ የሚሆን የለም።
ከስክስ ነበረ ሳይፈልግ።
Heel ስንመርጥ ደነገጠች። ገብቷል። አሁን አንተ እንዳልከው የምታይን ሁልጊዜ በከስክስ ጫማ ነው፣ ጠቅልለን መለዮ አድርገን ምናምን በሲቪል አታቀንም ልጅቷና ሰዎች እንደዛ ያስባሉ። እኔ ብዙ የሀገር ልብስ አለኝ አይገርምህም?
ተይ እንጂ።
ሙት የሀገር ልብስ ደግሞ በደንብ ነው የምለብሰው። በደንብ ጸጉሬን ተሰርቼ heel ጫማ አድርጌ እንዲህ ጥለቱን ይኸውልህ፣ ለምሳሌ አሁን እዚህ ጋር ራሱ ተመልከት።
አዎ የእንትኑ ላይ አዎ ቆንጆ
የመጽሐፌ ጀርባ ላይ በአረንጓዴ ቢጫ ቀይ የሀገር ልብስ እንደዚህ ነው የምለብሰው። በሌላ ጊዜ በቃ ይሄ የት መሰለ ስራ ስፍራ ላይ የምትለብሰው፣ ስራ ቦታ ላይ ሲቪል ልብስ አንለብስም እኛ በጣም ከአቅም በላይ የሆነ ነገር ካልሆነ በስተቀር። ለምሳሌ እግራችን ቢላጥ በነጠላ ጫማ ሚኒቴሪ መልበስ ህጋችን ስለማይፈቅድ ሲቪል እንለብሳለን። ቱታ ወይ ጂንስ ልንለብስ እንችላለን። ከዛ ውጪ ካየ ግን ከስራ ውጪ እኔ ሁሉ አልመስልም። ጂንስና ቲሸርት ምናምን sneaker ጫማ ምናምን አድርጌ ነው እንትን ብለውና አለኝ በደንብ ልብስ።
በጣም ደስ ይላል።
ሀገር ስጡኝ። እኔ ልክ እንዳስኳል ነኝ፣ ከቅርፊቴ ውጭ ብቻዬን ፍጹም ህልውና የሌለኝ፣ ውበት ድምቀቴን መኖሬን እስትንፋስ ልቤን ብሌኔን የኔን መጠሪያ ማንነት ሀገሬን ያጠበባችሁ በሰፈር በመንደር በጎጥ በወንዝ በድልድይ ድንበር እንደ እይታችሁ ጥበት ግዙፏን ያሳነሳችሁ የኔ ሀገሬ ባህር ነች፣ ሰፊ ነች ምጡቅና ጥልቅ፣ እንደናንተ ማነስ አልቻልኩም የዘር ሰበዝ ስሰነጥቅ፣ በእናንተ ዓለም አልኖርም እውነትን ክጄ ታሪክ ስፍቅ፣ ይልቅስ እንጥፍጣፊ የሀገር ፍቅር ከቀራችሁ በጥቁር አፈሯ እንድቀበር ኢትዮጵያን ስጡኝ ባካችሁ።
ማንሳት ካለብን እንደው ጊዜው ኮቪድ ላይ ነበረ። በኮቪድ ተይዘሽ ነበር?
አዎ በኮቪድ ተይዤ ነበረ። በጣም የሚገርምህ አንድ ትልቅ ያስተማረኝ ነገር በኮቪድ መያዜ ጥንቃቄው ድንበር እንደሌለው ነው። ሰሌ ኮቪድን ለመጠንቀቅ ድንበር የለውም። እኔ ጠንቃቃ ነኝ እምል ሰው ነኝ። ጠንቃቃነቴ ከግል ብቻ አይደለም። ተቋማችን ኮቪድ ላይ strict የሆነ አሰራር አለው፣ የማይጣስ የኮቪድ የጥንቃቄ ደንቦች በትክክል የሚተገበሩበት ተቋም ነው። ከዛ ውጪ በግሌም ልክ ከቢሮዬ ስወጣም ለቤተሰቤም ለራሴም እያልኩኝ እጅግ በጣም እጠነቀቃለሁና ድንገት የሆነ ቀን ቁርጥማት ምናምን ተሰማኝና ጦር ኃይሎች ሄጄ check አደረኩ። Positive አልባልም። ወዲያው የተሰማኝ ነገር ኮቪድ ጥንቃቄ ድንበር የለውም። በቃ አሁን ብዙ ሰው ካየ በኮቪድ ከተያዘ እንደውም አሁን በቅርብ በቅርብ ምናምን እንጂ ሰው ራሱን ይደብቃል። እና እኔ ጻፍኩኝ social media ፌስቡክ ገጼ ላይ በኮቪድ ስንያዝ የመኖር ጉጉታችን ይጨምራል ብዬ ጻፍኩኝ። እግዚአብሔር ይመስገን የበረታ አይደለም የኔ ራሴን quarantine ማድረግ ስለነበረብኝ ቤቴ አንድ 3 ሳምንት ያክል ቆየሁኝ።
ጥንቃቄ ድንበር የለውም። ከመጠንቀቅ በላይ መጠንቀቅ አለብን። ትልቁ መልእክቴ ነው ይሄ።
ልክ ነው። እናንሳው በሚል ነው። የወታደር ልጅ ነኝ በርከት ያሉ ግጥሞች አሉት፣ ልቦለድም አለው። ምን ትያለሽ? እንግዲህ አንቺን መከላከያ ውስጥ የሚያውቁ በጣም በርካታ አድማጮቻችን አሉ። ቴሌቪዥንም ሬዲዮም ላይ ያው እኛው ጋር ናችሁ እና ይህን መጽሐፍ አሁን ያገኙታል ከሰኞ በኋላ። ሲያነቡ ምን ያስቡ ስለ ውትድርና ስለ ሰራዊቱ?
አዎ፣ የወታደር ልጅ ነኝን እንግዲህ ቀጣይ ሳምንት ሰኞ ሀገራዊ ምርጫ እናደርግ አይደለ? ምርጫው ከተጠናቀቀ በኋላ የማስመረቅ እቅድ አለን፣ እናስመርቀዋለን። እንግዲህ መጽሐፉ ላይ የወታደርን ሕይወት ለመግለጽ ሞክሬያለሁ። እኔ ሰዎች ያንብቡት በመጠኑም ቢሆን አይኖ ውትድርና በሀገራችን የተጠላ ነው አልልም፣ ኩራት ነው። ብዙዎች ይኮሩበታል፣ ጥቂቶች ላይረዱት ይችላሉ። በተለይ ውትድርናን የማይረዱት ሰዎች እንዲያነቡት እጋብዛለሁ።
በጣም ጥሩ። ለማንበብ እንደሚጓጉ ተስፋ አድርጋለሁ። እኔንም አጓጓሽኝ። Interview ን አላቋረጥ ነገር አዎ እንዴ፣ ያው ግድ ነው።
አንድ ስጦታ እሰጥሃለሁ። አንዱን ፈርሜ ነው የምሰጥህ፣ ታነበዋለህ።
አድማጮችም ተፈርሞ ይሰጣቸዋል።
አዎ ይሰጣቸዋል።
ከወጣ በኋላ ደግሞ እንገናኛለን። በጣም ነው የማመሰግነው።
በጣም አመሰግናለሁ ሰሌ፣ እግዚአብሔር ያክብርልኝ።
እሺ፣ ያው ከግጥሞቹ አንዱን ጋብዘን ለምን ነጠላ ሙዚቃ ብቻ?
አመሰግናለሁ በጣም። እውነት ነው።
ስለዚህ
ነጠላ ግጥም wow ስሜት ይሰጣል በጣም።
በቃ ስለዚህ ዛሬ አንድ ሶስቱን አሰምተናል። አንድ የመጨረሻውን ጋብዘን እንሰናበታለን።
እሺ እሺ፣ በጣም ነው የማመሰግነው።
አመሰግናለሁ። እሺ፣ ወደ ግጥሙ እናልፋለን።
እናንተንም አመሰግናለሁ በጣም።
አድማጮቻችን መሰንበቻ ይቀጥላል።
ንገሯት እንኳንስ በቁሜ እያለሁ ከሰው ተርታ ተሰልፌ ሞቼም በሷ ተስፋ አልቆርጥም ከሙታን መሃል ተጽፌ ሀገሬ።